ዝም ስትሉ ጠላቶቻችሁ ላይ ስጋት ትለቃላችሁ። ምን እያረጉ ይሆን? ምን ላይ ይሆኑ? በቃ ስለእናንተ ማሰብን አያቆሙም። በዝምታችሁ ግራ አጋቧቸው። እናንተ ሞኝ እንዳልሆናችሁ፣ እናንተ ዋጋ እንዳላችሁ፣ በሰዎች ዘንድ ክብርን ለማግኘት፣ ትኩረትን ለማግኘት የግድ መናገር አይጠበቅባችሁ። የምትሰሩት ይናገራል። ውጤት ከቃላት በላይ ማስረዳት ይችላል። ውጤቶቻችሁ ስለእናንተ እንዲያብራሩ ፍቀዱ። ህልማችሁ፣ እቅዳችሁን እንደናንተ ሰዎች እንዲያምኑበት በማሳመን ጊዜ አትፍጁ። ዝምታ ብዙ ጥቅም አለው። ከጥቅሙ መካከል አንዱ የማይገመት ሰው ያደርጋል። አንዳንዶች በሁሉም ሰው ዘንድ የታወቀ፣ ያለፈ፣ ያለ፣ የሚመጣ ህይወት አላቸው። ማንኛውም ሰው ተነስቶ የእነሱን እቅድ፣ ዓላማ፣ ማድረግ የሚፈልጉትን፣ እያደረጉ ያሉትን ሁሉ መተንተን የሚያስችል እውቀት አለው። የተለዩ ሆነው ወይም የተለየ ነገር ኖሯቸው አይደለም። በቃ ስለሚያወሩና ስለሚናገሩ ነው። ዝም ማለት አያስችላቸውም። ስለዚህ ለጠላቶቻቸው ጡጫ የተጋለጡ ናቸው። የእነርሱ ጠላት ስለእነርሱ ለማወቅ የሚፈነቅለው ድንጋይ አይኖርም። ማወቅ የሚፈልገውን ሁሉ ለምነው ይነግሩታል። ተግባር ላይ ዜሮ ናቸው። ለምን ካላችሁ በማውራት energy ያቸውን ስለጨረሱ። ከዛ ድጋሜ ይመጡና እኔ አስባለሁ ግን አይሳካልኝም ሲሉ ውድቀታቸውንም በድጋሜ ይናገራሉ። እነዚህ በመናገር አባዜ የተጠቁ ሰዎች በአቅራቢያችሁ ይገኛሉ ወይም እናንተ ከነርሱ መካከል አንዱ ናችሁ። ወሬም ሆነ ዝምተኝነት የሰው ልጅ ተቀያያሪ ባህሪ ነው። ስለዚህ የሚስተካከል ነው ማለት ነው። ሲስተካከል ውጤቱ የማይታመንና ድንገተኛ ለውጥን ህይወታችሁ ላይ የምታስተናግዱበት ነው። ባይስተካከል ደግሞ ዘወትር በለመዳችሁት አዲስ ሐሳብና እቅድ ዓላማችሁን እየተናገራችሁ ከዚያም ባለማድረግ ብዙ ጊዜያችሁን ታባክናላችሁ። ስለዚህ ዛሬ the power of silence፣ የዝምታን ድብቅ ኃይል፣ በዘመናት መካከል ታላላቅ ሰዎች ስለ ዝምታ የተናገሩትን አብረን እንመለከታለን። እንዴት ዝም እንበል የሚለውንም ሐሳብ ጨምሮ ቪዲዮውን በታላቅ ትዕግስት እስከ መጨረሻው ተመልከቱት። ታላቅ ትምህርትን ታገኙበታላችሁ። ለኛ ስለሚጠቅመን መልካም ልብ ካላችሁ ቪዲዮውን like በማድረግ ጀምሩት። እስካሁን ይህን ቤተሰብ ካልተቀላቀላችሁ subscribe በማድረግ ይቀላቀሉን። በዘመናት መካከል ጥንትም አሁንም ወደፊትም ከማይጠፉ የሰው ልጆች ኃይሎች መካከል አንዱ ዝምታ ነው። በዘመናት መካከል የነበሩ ጀግኖች፣ ጠቢባን፣ ኃያላን፣ ፈላስፎች ሁሉ በዘመናቸው ስለ ዝምታ ጽፈዋል፣ ተናግረዋል፣ ተርከዋል። ከመጽሐፍ ቅዱስ ጀምሮ ታላላቅ መጽሐፍት ሁሉ ስለ ዝምታ ተናግረዋል። በየዘመናቱም ብቅ ያሉ የሰው ልጆች ታሪክን መመዝገብ ከጀመሩበት ጊዜ አንስቶ ስለ ዝምታ ብዙ ተብሏል። ጥቂቱን እናንሳ ካልን ድሆችን፣ የተገለሉ ሰዎችን በማገዝ የምትታወቀው እናት ቴሬዛ ከራስና ከፍ ካለው ኃይል ጋር በማገናኘት ስለ ዝምታ ብዙ ጊዜ ተናግራለች። እርሷም የዝምታ ፍሬ ጸሎት ነው፣ የጸሎት ፍሬ እምነት ነው፣ የእምነት ፍሬ ፍቅር፣ የፍቅር ፍሬ አገልግሎት፣ የአገልግሎት ፍሬ ደግሞ ሰላም ነው ስትል ተደምጣለች። የህንድ የነጻነት ንቅናቄ መሪ የሆነው ማህተመ ጋንዲ አንድ ጊዜ እንዲህ ብሎ ነበር። በዝምታ አስተሳሰብ ነፍስ መንገዷን በጠራራ ብርሃን ታገኛለች ሲል ተደምጧል። አንድ ጊዜም መስማትና ማየት የማትችለው ደራሲና አክቲቪስት የሆነችው ሄለን ኬለር ብዙ ጊዜ ዝምታ ራስን ስለመረዳት ያለውን ፋይዳ እንዲህ ስትል ገልጸዋለች። ብዙ ጊዜ እያንዳንዱ ሰው በአዋቂነት ሕይወቱ ውስጥ ለተወሰኑ ቀናት አይነ ስውርና መስማት የተሳነው ቢሆን በረከት ነው ብዬ አስባለሁ። ምክንያቱም ጨለማ ለእይታ አመስጋኝ ያደርገዋል፣ ዝምታ ደግሞ ደስታን ያስተምረዋል ስትል ነበር የገለጸችው። ታዲያ ሁሉም የተለያዩ ሰዎችና የተለያዩ ጊዜያት ፈርጦች ቢሆኑም ሁሉም አንድ የሚያስማማቸው ርዕስ አለ። ዝምታ የሰው ልጅ ድብቅ ኃይል ነው። ሰዎች እንደመሆናችን መጠን የሁላችንም ችግር የሆነው አንድ ጉዳይ ነገሮች ከመደረጋቸው በፊት የማውራት አባዜ ነው። ይሄ ችግራችን እንደሆነም በደንብ እናውቀዋለን። ነገር ግን ይሄንን የምናደርግበት ብዙ ምክንያት አለን። ከእነርሱ መካከል ሰዎች ለኛ የተለየ ክብር እንዲኖራቸው፣ ዋጋ ያለው ሰው መሆናችንን ለማስመስከር ገና በእቅድ ያለን ነገር ሁሉ እንናገራለን። በሰው ፊትም ትልቅ መስሎ ለመታየት ጥረትን እናደርጋለን። ባጭሩ ያሰብነው ያቀድነው ነገር ሁሉ ገና ከመሆኑ በፊት የሚያመጣልንን ክብር ቀድሞ ለመቀበል እንሞክራለን። በክብር ፋንታ ግን ብዙ መናቅን እንከናነባለን። ምናልባትም እድለኛ ከሆነን ደግሞ በምንናገርበት ጊዜ ጥሩ ነው የሚል አስተያየትን እንቀበላለን። ነገር ግን መቼም ነገሩ ሲሆን የምትከበርበትን ያህል አትከበርም። በእርግጥም ነገሩ ቢሆን እንኳን የነበረውን ዋጋ ያቀለዋል። ሰዎች ቀድሞ ከተነገራቸው በነገሩ አይደነቁም። ለእነርሱም አዲስ ነገር አይደለም። የነገሩን አፈጻጸምን በአእምሯቸው ይገመግማሉ። በጠበቁት ልክ ካላገኙት ይታዘቧቸዋል። ታዲያ የዝምታ ምትሃታዊ ኃይል የሚጀምረው እዚህ ጋር ነው። ውስጣችሁን ማሸነፍ፣ ራሳችሁን መታገል፣ በመጨረሻም ራሳችሁን መቆጣጠር ስትችሉ ነገሩ አካል መልበስ ይጀምራል። ይሄ ሰሞነኛ የመጽሐፍት ትርክት የሚመስላቸው ብዙ አሉ። ሊቃውንት ስለ ዝምታ ብዙ ብለዋል። ከሀበሻ አባባል አንዱ ዝም ባለ አፍ እስቲ በ comment ላይ ጨርሱልኝ። ማርቲን ሉተር ኪንግ አንድ ጊዜ እንዲህ ብሎ ነበር። በመጨረሻም የምናስታውሰው የጠላቶቻችንን ቃል ሳይሆን የወዳጆቻችንን ዝምታ ነው። ራስ ዳስ የተባለ ሰውም እንዲህ ብሎ ነበር። ሰዎች የሚሰሙት በዝምታቸው መጠን ነው። ዊሊያም ፔን የተባለም አንድ ሰው እንዲህ ብሎ ነበር፣ እውነተኛ ዝምታ የአእምሮ እረፍት ሲሆን ለመንፈስ ደግሞ እንቅልፍ፣ ለአካል ምግብና እረፍት ነው። ታላቁ ሶቅራጠስ እንዲህ ብሏል፣ ብዙ ጊዜ ተጸጽቼ የማውቀው በንግግሬ እንጂ በዝምታ አልነበረም ሲል ተደምጧል። ታዲያ እነዚህ ሁሉ ሰዎች አንድ ያግባባቸው እውነት አለ። ዝምታ የሰው ልጅ ትክክለኛ ባህሪና የተፈጥሮ ሂደቱ መሆኑን ነው። ነገር ግን ይህንን በቅጡ የተረዳንም አንመስልም። ከወሬ የለውም ፍሬ ይላል የሀገር ሰው። በተቃራኒው ዝምታ ግን ፍሬያማ ነው፣ ውጤት አለው። ጫፍ እስክታደርሱት ሁሌም የዛ ነገር ትኩሳት በልባችሁ አለ። በዝምታ ውስጥ ወኔ አይበርድም። ሰዎች ለሰዎች ከሚናገሩበት ዋነኛ ምክንያት መካከል አንዱ በዚሁ ነው። ያ ያሰቡት ያቀዱት ነገር እስኪፈጸም አሊያም ተናግረው እስኪገላገሉት በውስጣቸው እየተፋፋመ እንደ እሳት ያቃጥላቸዋል። በዚህ ጊዜ የብልህና የሞኝ ምርጫ ከፊታቸው ይቀርባል። መድኃኒቱ ቀላልም ከባድም ይሆናል። የማዳን አቅሙም እንደ ውሳኔዎቻቸው ይወሰናል። ታዲያ የሞኙ ሰው ምርጫ ተናግሮም ቢሆን ለጊዜው እፎይታን ማግኘት ሲሆን፣ የብልህ ሰው ምርጫ ግን ነገሩን ከግብ አድርሶ እስከ ወዲያኛው መፍትሄን ማበጀት ነው። ታዲያ የብዙዎች ህልም ራዕይና ግብ ተቀጭቶ የቀረው የመጀመሪያውን የሞኙን ምርጫ ስለሚመርጡ ነው። ታዲያ እንዴት ዝም እንበል? አንደኛ፣ ከተፈጥሮ ጋር ጊዜ ማሳለፍ። ተፈጥሮ በራሷ መልካም የሆነን ነገር ለኛ በሚገባን መንገድ ትገልጥልናለች። ታዲያ አረንጓዴ ስፍራዎች፣ ከተለየ መልክዓ ምድር፣ ከተራራ ከመሳሰሉት ላይ ጥቂት ጊዜን ስናሳልፍ ዝም የምንልበትን ኃይል ከተፈጥሮ እንቀበላለን። ሁለተኛ፣ ከራስ ጋር ጊዜ ማሳለፍ። ይሄ ወደ ውስጣችን ለመመልከት፣ ነገሮችን ለማጥራት፣ ለማሰላሰልና ለማሰብ የገዘፈ ጥቅምን ይሰጠናል። ሰው ከራሱ ጋር በቂ ጊዜ ካለው የሚፈልገውን ያውቃል፣ ማድረግ ያለበትንም እንደዛው። ስለዚህ በማሰላሰል ከራስ ጋር በመነጋገር ጊዜን ስናሳልፍ ከኛ አልፎ ለሌላ የማውራት እድል እየጠበበ ይመጣል። ሶስተኛ፣ ለብቻችን የሚደረግ ቀለል ያለ የእግር ጉዞ። ይሄ ለብቻ የመሆንን ኃይል ለመቆጠብ፣ አእምሮን ከተወጠረበት ሐሳብ ለማላቀቅ ትልቅ አስተዋጽኦን ያደርጋል። ስለዚህ ለብቻችን ቀለል ያለ የእግር ጉዞን በምናደርግበት ጊዜ አእምሮን ነፃ የማድረግ፣ ሰውነትን የማፍታታት፣ በውስጥ ያለውን የሚታገለንን ኃይል ለማብረድ ይረዳናል። አራተኛና ዋነኛው መፍትሄ በትንሽ ማስታወሻ በመጻፍ። ይሄ ለመውጣት የሚታገልንን ኃይል የምናስርበት ዋና መሳሪያ ነው። በቃል ያለ ይረሳል፣ በጽሁፍ ያለ ይወረሳል እንደሚባል ለእናንተም ነገሩ ሳይበርድ በነበረው ስሜት ሳይረሳ ለማቆየት ሐሳባችሁን፣ እቅዳችሁን ሁሉ በማስታወሻ ላይ ማስፈር ያስፈልጋል። የመናገርን ያህል ባይሆንም ነገር ግን የሚታገላችሁን ስሜት በጥቂቱም ቢሆን ያበርድላችኋል። ስለዚህ ይሄ ወሳኙ ዘዴ ነው። በመጨረሻም ግን ዝምተኛ እንሁን ሲባል ሰውን መግባባት የማይችል፣ ሰው የማይቀርበው፣ ኮስተር ብሎ ጥግ ጋ የሚቀመጥ አይነት ሰው እንሆን ማለት አይደለም። እርሱ ፊልም ላይ ነው እንጂ በገሃዱ ዓለም ይሄ ነው የሚባል አመርቂ ውጤት የለውም። ጉዳዩም ትንሽ ስሜታዊ የሆናችሁ ለጥቂት ጊዜ ብታረጉት እንጂ የውሸት ማንነትን መገንባት ወይም ያልሆነውን መሆን ይሆንብናል። በዚህ ቪዲዮ ዋና ያነሳነው ሐሳብ በህይወት ውስጥ ምን እንደሚወራና ምን እንደማይወራ ጠንቅቆ መገንዘብ፣ የወደፊት ህልሞችን ለሰዎች እያጋሩ ጠላትን ከማፍራት፣ ትዝብትን ከመገንባት ራስን መከላከያ የሆነውን ነገር ግን በዝምታ የማድረግ ጥበብን ነው።